ሰላሙ አለይኩም ወረህመቱላህ። ዛሬ ያለሁት አንካራ ነው ታውቃላችሁ፣ ሰፈር አይደለሁም። ከኢስታንቡል ወጣ ብለናል። አባይ ግድብ ለማስመረቅ እዚሁ በመጣንበት እዛ ነው ያለሁት እና ለዛ ነው በሞባይል የምቀርጸው። Normally ስቱዲዮ ስላልሆንኩኝ ይቅርታችሁን ጠይቃለሁ። የዛሬው ወሬያችን እንግዲህ በትላንትም እንደነገርኳችሁ ጥርጣሬዎች ሲኖሩ በሰዎች አካሄድ ላይ ግልጽ ማድረግ ጥሩ ነውና በተደጋጋሚ መረጃ ሳይኖራችሁ ለምን ፍልስፍና ብቻ ታወራላችሁ? መፈላሰፍህን ትተህ ማስረጃ አምጣ፣ እንዲሁ መረጃችሁ የሚል አይነት እንትኖች ወቀሳዎች ይደርሱኛል እና እነዛ ወቀሳዎች በጥቅሉ ለመረጃ ተቆርቋሪ መሆን ደስ የሚል ነገር ነው፣ የምደግፈው ነገር ነው። ግን ደግሞ ያልተስተካከሉ አካሄዶች ሲኖሩ መታረም ይኖርባቸዋል። ስለዚህ ይህን ርዕስ አስመልክቶ ወደፊት በሰፊው እማነሳው ይሆናል። ለዛሬ ግን እንዲሁ እንደ መነሻ የሚሆኑ ጥቂት ነጥቦችን ብቻ ነው እማነሳው። ስለዚህ ኢንሻአላህ አብረን እንቆያለን።
ልክ አንደኛውን ነጥብ መጥቀስ ስጀምር በአጋጣሚ ሌላ ድምፅ ገብቶበት የቀረጽኩት የ10 ደቂቃ ቪዲዮ ተበላሸብኝ። ስለዚህ አሁን ሌላ የጀመርኩትን የምጨርስላችሁ ሌላ ቦታ ሆኜ ነው። አንደኛውን ነጥብ ልንገራችሁ ብዬ ነበር ያቆምኩት። እንዴ የመጀመሪያው ነጥብ ምን መሰላችሁ? መረጃ የሚባለው መትን ብቻ አይደለም። መትን ማለት ከአንድ ቁርአን ወይ ከሐዲስ የወጣ ንግግር ወይም አንድን የሆነ ጉዳይ የተመለከተ ጥቅስ ማለት ነው፣ text ማለት ነው። ያ መትን ከመጣ በኋላ በዚህ specific case ከቁርአን ከሐዲስ መትን የሚባለው ነገር እንዳለ ሆኖ መረጃ የሚባለው ግን መትን ብቻ አይደለም። ከስሩ ብዙ ሂደቶች እንዳሉ እናያለን። ለምሳሌ ሊጠቀሱ ከሚችሉት ውስጥ authentication አለ። ያንን መትን የመጣውን text ዲንን የሚመለከት መረጃ ምን ያክል አስተማማኝ ነው ተብሎ ቁርአን ከሆነ of course authentication አያስፈልገውም። ሐዲስ ከሆነ ግን ሰነዱ እንዴት ነው? ብዙ discussion ኖች አሉት። ራሱን የቻለ ዓለም ነው። ሙስጠላህ አልሐዲስ ይባላል። Authentication ኑ ብቻ አይደለም፣ ተፍሲሩ ራሱ ትርጉሙ ምን ማለት ነው ተብሎ ጥሬ ትርጉሙ ይሰጣል። ከተፍሲሩ በኋላ ደግሞ ሸርሕ አለ። እዛ ላይ ተመስርቶ የሚሰጥ ሰፊ explanation አለ። ለምሳሌ አንድን የሐዲስ መጽሐፍ እንዲሁ መትኑን ብቻ መቅራትና ሸርሁ ጋር አብሮ መቅራት በጣም የተለያየ እንደሆነ ይታወቃል። ከዛ ደግሞ አውድ አለ። አውዱ ራሱ ሰበብ ኑዙል ቁርአን ከሆነ ለምሳሌ በምን መልኩ ነው የመጣው፣ linguistic environment የሚባለው አለ። በዛ ቋንቋ በነበረበት አውድ ውስጥ ምን አይነት ትርጉም ነበረው ተብሎ ይጠናል። ያ ብቻ አይደለም፣ ደግሞ ኢስቲንባጥም ይኖረዋል። ከዛ መትን ውስጥ የሚውጣጡ የተለያዩ ህግጋት፣ መርሆች ይኖራሉ። መጨረሻ ላይ ደግሞ መደምደሚያ የሚባለው ነገር ይኖረዋል። እዛ መትን ላይ ተመስርቶ እኒህ ሁላ ነገሮች ካለፉ በኋላ መደምደሚያ ይሰጥበታል፣ ህግ ይውጣጣል፣ ሌሎችም ነገሮች ይኖራሉ። እኒህ ብቻ አይደሉም process ኦቹ፣ ሌሎች ነገሮችም አሉት። ግን መረጃ የሚባለው አንድ specific የመትን ጉዳይ ብቻ አይደለም። ስለ መረጃ ስታወራ እያወራህ ያለኸው ስለ explanation ኑም ነው፣ ስለ ሸርሑ ነው፣ ስለ አውድ ጥናቱ ነው፣ ስለ authentication ኑ ነው፣ ስለ ኢስቲንባጡ ነው። እኒህ ሁላ ነገሮች አብረውት ይጠቀሳሉ። የኢስላም ታሪክ የሚያውቀው መረጃ ይሄ ነው። ስለዚህ በእስልምና የእውቀት ታሪክ የዕልም ዘርፍ ውስጥ አንድ ሰው መረጃ ይዞ መጣ፣ ደሊል ይዞ መጣ ሲባል መትን ይዞ መጣ ብቻ ማለት አይደለም። እኒህ ሁላ process ኦች አልፈው የሚደረስበት መደምደሚያ ነው እንደ መረጃ የሚቆጠረው ማለት ነው። ስለዚህ ከነዚህ በየትኛውም ክፍል በየትኛውም ደረጃ ላይ ያለውን ነገር ስታወራ እያወራህ ያለኸው መረጃን ራሱን ነው እንጂ ልክ የሆነ እንደ ፍልስፍና እንደምን የሚቆጠር ነገር አይደለም። እንደዚህ አይነት አመለካከት ሀቂቃ በእስልምና የዕልም ዘርፍ ውስጥ አይታወቅም። ምናልባት እንዲህ አይነት ንግግሮችን የሚሰነዝሩ ሰዎች እንደው ምን ያክል በእስልምና የእውቀት ዘርፍ ውስጥ ልምድ አላቸው የሚለው ራሱ የሚያጠራጥር ነገር ይሆናል ማለት ነው። ይህንን የተሳሳተ አመለካከት የማረሙ ኃላፊነት ደግሞ ከማንም በፊት የዳዒዎች ነው ብዬ አስባለሁ። የመረጃ ተቆርቋሪነት ቅድም እንዳልኳቸው በጣም ጥሩ ነገር ነው። ለመረጃ መቆርቆር በራሱ መረጃ ምንድን ነው ብሎ የሚጠይቅ ሰው መኖሩ በራሱ ደስ ይላል። ነገር ግን አብሮት ተያይዞ የሚመጣውን አውድ በሚገነዘብ መልኩ ካልሆነ ጥራዝ ነጠቅነት ይፈጠራል ማለት ነው። ምናልባት ዳዕዋችንን ካበላሹት ነገሮች አንዱ ደግሞ ይሄ እንደሆነ ይታሰባል። ምክንያቱም ነህይ አኒል ሙንከር ይባላል። ለምሳሌ ከመጥፎ መከልከል፣ በጥሩ ማዘዝ አምር ቢል ማዕሩፍ ይባላል። ነገር ግን ውስጡ ያሉትን ሸርጦች፣ explanation ኖች፣ ምኖች፣ መርሆች በማይታወቁበት መልኩ ሲደረግ ግን ብዙ ጊዜ ችግሮችን ይፈጥራል። የአኽላቅ ችግር በተለይ የአኽላቅ ክፍተት በጣም እንደሚፈጥር ይታወቃል ማለት ነው። ስለዚህ አንድ ሰው ስለ መረጃ ሲያወራ እያወራ ያለው ስለ እነዚህ የተለያዩ ነገሮች መሆኑ መታወቅ አለበት ነው። ሁለተኛው ማነሳላችሁ ነጥብ እኒህ ሂደቶች ከመዝሀብ መዝሀብ ሊለያዩ እንደሚችሉ መረዳት ነው። ሁሉም መዝሀብ መረጃዎችን process የሚያደርግበት ሂደት ይለያያል። እነዚህ ሂደቶች መለያየቱ ደግሞ በተራው ምን ይፈጥራል? ኺላፍን ይፈጥራል ማለት ነው። ይህንን አለመቀበል።
የሚፈጥርብን ችግር ምንድን ነው? በውስጥ ትግል ብቻ busy የሚሆን ሙስሊም ማህበረሰብ ይፈጥርብናል። ምክንያቱም ሁልጊዜ በቃላት መጠቃቃት ምን እንዲህ አይነት ነገሮች ብቻ ይሰፍናሉ። ይህንን ግን ሂደቱን እንደ ጥቅሉ የምንቀበል ከሆነ፣ ልዩነት በተለያዩ መልኩ ሊፈጠር እንደሚችል የምናምን ከሆነ፣ በነገራችን ላይ ይህንን አስመልክቶ በሰፊው የሰራኋቸው ነገሮች ስላሉ ቪዲዮውን ገብታችሁ ልታዩት ትችላላችሁ። በአጫጭርም በረጃጅምም ቪዲዮ እነዚህን ዝርዝር ነገሮች ለማስረዳት ሞክሬያለሁ። በተለይ ደግሞ ኺላፍ በምን መልኩ ይፈጠራል፣ መፈጠሪያ ሰበቦቹ ምንድን ናቸው በሚል ማለት ነው። ይህንን ግን የማንከተል ከሆነ፣ ይህንን ለተማሪዎቻችን የማንነግር ከሆነ፣ ኡስታዞች ይህንን ኃላፊነት ወስደው መረጃ የሚባለውን ነገር አረዳድ የማያስተምሩ ከሆነ የሚፈጠረው ምንድን ነው? ከኔ ኡስታዝ ውጭ የሰማሁትን ምንም አይነት መረጃ አልቀበልም የሚል እጅግ በጣም ጥራዝ ነጠቅ የሆነ አረዳድ ያለው ሰው እንፈጥራለን። በቃ ከኡስታዜ አፍ ያልሰማሁት መረጃ መረጃ አይደለም ብሎ የሚያስብ፣ ሁሉንም ነገር ከራሱ ኡስታዞች ብቻ መስማት የሚፈልግና በሌሎች ዑለሞች ላይ፣ በሌሎች መዝሀቦች ላይ ሙሉ በሙሉ በሩን የሚዘጋ ሰው እንፈጥራለን። ይሄ ደግሞ በጣም ትልቅ ችግር ነው የሚፈጥረው። ምክንያቱም እነዚህ የልዩነት አጀንዳዎች አያልቁም። ከሺህ ምናምን ዓመት በላይ የቆዩ ናቸው። ወደድንም ጠላንም በጣም ስር የሰደዱ ልዩነቶች ናቸው። እነዚህ ልዩነቶች ደግሞ አብሮ መኗኗር እንጂ መቀየር የሚቻል አይደለም። ስለዚህ እንዲህ አይነት የውስጥ ትግል ውስጥ የገባ ሰው እድሜ ልኩን ነው የሚፈጀው። ምንም የሚፈጥረው ለውጥም የለም። ምክንያቱም ልዩነቱ ሊጠፋ ስለማይችል የዲዛይንም ጉዳይ ስለሆነ ማለት ነው። የመጨረሻ የምጠቅሰው ነጥብ በተለይ ደግሞ ሰዎች እንዲህ comment ላይ ምን ላይ እየመጣን መረጃ ምንድን ነው፣ ዝም ብለህ ያለ መረጃ አታውራ፣ ፍልስፍና አታውራ፣ እንዲህ አይነት ነገሮችን የምንሰነዝር ሰዎች መጀመሪያ ራሳችን መጠየቅ ያለብን ነገር አለ ብዬ አስባለሁ። እንበልና መረጃ የጠየቅነው ሰው መረጃ ቢሰጠን ምንድነው የምናደርገው? ያንን መረጃ process ልናደርገው እንችላለን። ሂደት ውስጥ አሳልፈን መደምደሚያው ማውጣት እንችላለን። እስቲንባጡን ማውጣት እንችላለን። ወይ ደግሞ በዚሁ እስቲንባጡ ዙሪያ ላይ የተደረጉ ጥናቶችን ወይ ደግሞ የዑለሞችን ንግግሮችን ይዘን አይተን ማመሳከር እንችላለን። ምንድን ነው የምናደርገው? አንድ ሰው ደሊል ሲጠይቅ እኒህን ነገሮች ማወቅ አለበት። አንድን ሰው ደሊል ሲጠይቅ፣ ካለበለዚያ ምንድነው የሚሆነው? የታለ ደሊልህ፣ መረጃ የታለ የሚለው ንግግር ዝም ብሎ ትርጉም የሌለውና ሰዎችን ዝም ለማስባል ብቻ የሚጠቅም መሳሪያ ወይም ደግሞ እንዲሁ ቁጣን መግለጫ ብቻ ሆኖ ይቀራል። ይሄ ደግሞ በራሱ ችግር ይፈጥራል። የአኽላቅ ኪሳራ ይፈጥርብናል። የአኽላቅ ኪሳራ ደግሞ ከባድ ኪሳራ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የቂያም ቀን በአኽላቅ ምክንያት ሰዎች ትልቅ ከፍታ እንደሚያገኙ ተናግረዋል። የተላኩበትንም ዓላማ ሲናገሩ እኔ የተላኩት ስነ ምግባርን ላሟላ ነው ነው ያሉት። ስለዚህ እስልምና ለአኽላቅ የሚሰጠው ቦታ እጅግ ከፍተኛ ከመሆኑ አንጻር በሆነ ባልሆነው የሚናቆር፣ የሀሳብ ልዩነትን የማይቀበል፣ ከራሱ ኡስታዝ ውጭ ማንንም የማይሰማ ትውልድ መፈጠሩ ምንጊዜም እንደ ችግር ሊታይ የሚገባውና የእስልምና ዳዒዎችን ዑለሞችንም በጣም ሊያሳስባቸው የሚገባ ሊሆን ይገባል ነው። ስለዚህ አንድ ሰው መረጃ ሲጠይቅ በ comment ም በምንም መረጃ አምጣልኝ ሲል ለመረጃ ተቆርቋሪነቱ ጥሩ ሆኖ ሳለ ነገር ግን መረጃው ቢሰጠው ምን እንደሚያደርገው ሊያውቅ ቢያንስ ፕላን ሊኖረው ይገባል። ለመስማት ልቡን ሊከፍት ይገባል። ከዛ ውጭ ደግሞ ሰዎች ሲያወሩ መረጃ የሚባለው ነገር ዝም ብሎ እንዲሁ መትኑ ብቻ እንዳልሆነና አብሮ ያሉት ተያይዘው ያሉት ቅድም በአንደኛው ነጥብ ያብራራኋቸው ነገሮች ተያይዘው ሊመጡ እንደሚችሉ የሚረዳ መሆን አለበት ለማለት ነው። ኢንሻአላህ እንግዲህ ስቱዲዮ ስላልሆንኩኝ ብዙ ሰፋ ያሉ ነገሮችን መስራት አልቻልኩም። ነገ ከነገ ወዲያ ኢንሻአላህ ስቱዲዮ ስሆን በሰፊው የምናወራባቸው ነገር ይኖራሉ። ከዛ ውጭ ደግሞ በየጊዜው ምሽት ላይ እያካሄድናቸው ያሏቸው ውይይቶች፣ ሙናዘራዎች አሉ። እነዛም ላይ ኢንሻአላህ እየተካፈላችሁ የበለጠ ሀሳቦቹ ላይ ግንዛቤያችሁን ማስፋት፣ እኛንም በተለይ ደግሞ ግንዛቤያችንን የሚያሰፉ ነገሮችን ይዛችሁ መምጣት ሁሌም የምናበረታታው ነገር ነው። ይህንን የምቀርጽላችሁ እንግዲህ ከአንካራ ቤሽቴፔ ቤተ መንግስት አካባቢ በሚገኘው library እና ትልቅ መስጂድ አጠገብ ሆኜ ነው። ኢንሻአላህ በሚቀጥለው እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላህ።